ሱስ ማቆም ቀላል ነው። በመጀመሪያ የፖርኖግራፊ ሱስ ምንድን ነው? የፖርኖግራፊ ሱስ ማለት በቀላል አገላለጽ የግብረ ስጋ ግንኙነት ወይንም ሴክስ ፎቶና ቪዲዮዎችን አዘውትሮ የመመልከት ልማድ ማለት ነው። እነዚህን ምስሎች በማየት የሚቆም ብቻ አይደለም። ከዚህ በማለፍ እውነተኛ የሚመስል እርካታን ለማግኘት በምስሉ ወይንም በቪዲዮ ላይ የሚታዩ ሰዎችን በማሰብ እንዲሁም በመመኘት የራስን ብልት አካል በመነካካት ወደ ራስ በራስ ማርካት ወይንም masturbation ውስጥ የሚከት ሱስ ነው። ይህስ ነገር እንዴት ነው ሱስ እንደሆነብን የምናውቀው? የፖርኖግራፊ ሱስ ባህሪው እንደ ማንኛውም አይነት ሱስ ነው። ይህን ሱስ ለማቆም እስከወሰንክበት ጊዜ ድረስ ሱስ ውስጥ መሆንህን በፍጹም አታውቅም። በዚህ ሱስ እንደተጠቃህ ለማወቅ ከፈለግ ቀላል ነው። ከዚህ ሰከንድ ጀምሮ ይህን ተግባር አቆማለሁ ብለህ ወስንና ራስን ታዘብ። ይህ በቂ ማስረጃ ይሆንሃል። በዚያ ሱስ ውስጥ የተዘፈቅክበት መጠን ቢለያይም በአጠቃላይ ግን ይህ ተግባር ለማቆም ከወሰንክበት ቀን አንስቶ ከ3 እስከ 3 ወር ጊዜ ውስጥ ራሳችንን መልሰን በዚያው ለማቆም በወሰንበት ድርጊት ውስጥ ካገኘነው በዚያ ሱስ ተጠቅተናል ማለት ነው። በዚህ ሱስ የተጠቃንበት መጠን መለያየት የሚያመጣው በሱስ ውስጥ በቆየንበት ጊዜ ብዛት ነው። ይህ ማለት ለምሳሌ 10 ዓመት በፖርኖግራፊ ሱስ ውስጥ የቆየ ሰውና ለአንድ ዓመት በፖርኖግራፊ ሱስ ውስጥ የቆየ ሰው እኩል በሰውነታቸው አይፈተኑም። 10 ዓመት ሱስ ውስጥ የቆየው ሰው ምናልባትም ለማቆም በወሰነ በሁለተኛው ቀን በጣም ሊፈተን ይችላል። በአንጻሩ ደግሞ አንድ ዓመት ሱስ ውስጥ የቆየው ሰው ፖርኖግራፊን አላይም ብሎ ወስኖ ጸንቶ እስከ አንድ ሳምንት ሊቆይ ይችላል። ነገር ግን ሁለቱም ሰዎች ሱስ ውስጥ ናቸው። የጸኑበት ጊዜ ይለያያል እንጂ መልሰው አቆማለሁ ብለው ወደ ወሰኑት ተግባር ወደ ፖርኖግራፊ ተመልሰዋል። ይህንን መመዘኛ በመጠቀም ማንኛውም ሰው በዚህ ሱስ እንደተጠቃ ማረጋገጥ ይቻላል። ለምንድን ነው ለማቆም የሚከብደን? ፖርኖግራፊን ጨምሮ ማንኛውም ሱስ ለማቆም የሚከብደን ልምድ ስለሆነብን ነው። የሁሉም ሱስ መነሻ ሀሳብ ነው። ከዚያ ሀሳቡ በአእምሯችን ደጋግሞ ሲመጣ ልሞክረው እስቲ በሚል እንደ ቀልድ ወደ ድርጊት ያድጋል። ድርጊቱም ሁሌ እኮ አላደርገውም፣ አልፎ አልፎ ዘና ለማለት ነው እያለን ደጋግመን ስናደርገው ልምድ ይሆናል። ልምድ የሆነብንን ነገር ከጊዜ ብዛት ሰውነታችን ተዋህዶት ባህሪ ይሆናል። ባህሪ ደረጃ ላይ ከደረሰ ከእኛ አልፎ ሌሎች ሰዎችን እኛ በዛ ባህሪ ማወቅ ይጀምራሉ። ለምሳሌ ይህ ልጅ ሱሰኛ ነው፣ ይሄ ልጅ ሴሰኛ ነው፣ ይቺ ልጅ ሰካራም ናት፣ አጫሽ ናት በሚል ባህሪዋ እኮ ነው እየተባለ በሌሎች ሰዎች ሱስ መለያችን ይሆናል። በመጨረሻም ያ ባህሪ ከጊዜ ብዛት ማንነት ይሆንና ለመቀየር ቀላል ያልሆነ የእኛነታችን አካል ሆኖ በህይወት እስካለን ድረስ አብሮን ይኖራል። ማንኛውም ሱስ ፖርኖግራፊንም ጨምሮ ለማቆም ተስፋ ስንቆርጥ ብቻ ነው ባህሪ አልፎ ማንነት የሚባል ደረጃ ላይ የሚደረሰው። ከዛ ሱስ ውስጥ ለመውጣት የሚደረግ ተግባራዊ እንቅስቃሴ እያደረግን ከሆነ ከላይ በተግባባንበት መንገድ ልማድ የሚባል የሱስ ደረጃ ላይ ነን ማለት ነው። ልማድ በጎም ይሁን ክፉ ነገሩን በቀላሉ ለማቆም ያስቸግራል። ምክንያቱም ድርጊታችን ከእኛ የፈቃድ ቁጥጥር ወጥቶ ሰውነታችን፣ ስጋችን፣ ፍላጎታችን ስለሚመራ ነው። ልክ ውሃ ሲጠማ ሰውነታችን አዞ እንደምንጠጣው ሁሉ ሰውነታችን የለመደውን ነገር በለመደው ሰዓት ይጠብቃል። ከዚህ ባለፈ ሳይንሳዊ ምስጢሩን ለማወቅ ስለ ዶፓሚን ምንነትና ከሱስ ጋር እንዴት እንደሚገናኝ ለመግለጽ እንሞክራለን። ዶፓሚን በአእምሯችን ውስጥ ያሉ ሴሎች እርስ በእርሳቸው መልእክትን ለመለዋወጥ የሚጠቀሙበት ኬሚካል ሲሆን በአጭሩ ካሳ ከፋይ ማዕከል ብለን መረዳት እንችላለን። ዶፓሚን ሰውነታችን ጥሩ የደስታና የእርካታ ስሜት እንዲሰማው በማድረግ ረገድ ሚናው ታላቅ ነው። ሰውነታችን የሚፈልገውን ነገር ሲያገኝ አእምሯችን ይህ ዶፓሚን የተሰኘውን ኬሚካል በመልቀቅ የደስተኝነት ስሜት እንዲሞላ ያደርጋል። ስለዚህ ነው ዶፓሚን ካሳ ከፋይ ማዕከል የምንለው። ስለዚህ ሰውነታችን አንድን ሱስ ከለመደ ያንን ሱስ በምንጠቀምበት ጊዜ አእምሯችን ዶፓሚን በብዛት ስለሚያመነጭ የደስታና የሐሴት ስሜት ይሰማናል። ይህ የሐሴት ስሜት ደግሞ አእምሯችን ስለሚጥመው ይህንን ስሜት ደጋግሞ ለማጣጣም ወደዛ ሱስ ይገፋፋናል። ከዛ ሱስም በቀላሉ መላቀቅ ይከብደናል። በተጨማሪም ዶፓሚን እንደ ሆርሞንም በመንቀሳቀስ በማስታወስ ችሎታችንም፣ በባህሪያችን፣ በትኩረታችን፣ በመማር ችሎታችን፣ አካላዊ እንቅስቃሴያችን፣ በደስታ ስሜታችን በመንቀሳቀስ ላይ ትልቅ ተጽዕኖ ያመጣል። ስለ ዶፓሚን ተጨማሪ መረጃዎችን ያንብቡ። የፖርኖግራፊ ሱስ ለማቆም ምን እናድርግ? በመጀመሪያ የፖርኖግራፊን ሱስ ለማቆም ለምን እንደፈለክ በግልጽ ማወቅ አለብህ። ያ ምክንያት ነው እስከ መጨረሻ እንድትገፋ ተስፋ እንዳትቆርጥ የሚያደርግ። ለምንድን ነው ከፖርኖግራፊ ሱስ ለመውጣት የፈለግከው? ትዳርህን እየጎዳብህ ስለሆነ ነው? እስቲ ትዳርህን ከፖርኖግራፊ አቁመህ ምን ሊመስል እንደሚችል በምናብህ አስበው። ካላገባህ የፍቅር ግንኙነትህ ላይ በራስ መተማመንህን እያሳጣህ ስለሆነ ነው? እስቲ የፍቅር ግንኙነትን ከፖርኖግራፊ አቁመህ ምን ሊመስል እንደሚችል በምናብህ አስብ። ከራስ መውቀስ መላቀቅ ፈልገሃል? ከራስህ ጋር ያለህ ሰላም አንተ ፖርኖግራፊ አቁመህ ምን ሊመስል እንደሚችል በምናብህ አስብ። ሰዓትህን እያቃጠለብህ ህልምህን እንዳትኖር እንቅፋት ሆኖብሃል። ፖርኖግራፊን አቁመህ ህይወትህ ምን ሊመስል እንደሚችል አስብ። ፈጣሪህ እንዳያዝንብህ አሳስቦሃል። ፖርኖግራፊን አቁመህ ከፈጣሪ ጋር ያለህ ግንኙነት ምን ሊመስል እንደሚችል በምናብህ አስብ። ለጤናህስ ጉዳይ አሳስቦሃል? ፖርኖግራፊ አቁመህ ጤናህ ምን ሊመስል እንደሚችል አስብ። ከላይ ከተዘረዘሩት ውስጥ ወይንም ከዚያ ውጪ ከሆነ ሌላ አንድ ወሳኝ የምትፋለምለት ምክንያት ያስፈልግሃል። ያለዚያ ግን ትክክል ነገር እያደረግክ እንደሆነ አእምሮ ስለሚቆጥረው ለማቆም ሞራልም ፍላጎትም አይኖርህም። ይህንን ሱስ ለማቆም ምክንያትን ፈልገህ ማግኘት ይኖርብሃል። ከዚያ በመቀጠል እነዚህን ሶስት በፍጹም ሊነጣጠሉ የማይችሉ ድንቅ መሳሪያዎችን አንድ ላይ አድርጎ በመጠቀም ከፖርኖግራፊ ወይንም ከሌላ ከማንኛውም ሱስ በቀላሉ መላቀቅ ይቻላል። እነዚህን መሳሪያዎች አካል፣ አእምሮ እና መንፈስ ናቸው። ወይም ደግሞ በእንግሊዝኛ body, mind and spirit እንላቸዋለን። እነዚህን ድንቅ መሳሪያዎች ለመጠቀም አስቀድመን ራሳችንን አንድ ነገር ማስተማር አለብን። ይህም self love ወይንም ራስን መውደድ ነው። ራስን መውደድ የህይወት ቁልፍ ነው። ራስን መውደድና ራሳችንን ብቻ መውደድ የተለያዩ ነገሮች ናቸው። ራስን ብቻ መውደድ ከራሳችን ውጪ ለሌላ ሰው አለመጨነቅ ወይንም ግድ አለመስጠት ነው። ይህ ተግባር ራስ ወዳድ ወይንም selfish እንለዋለን። መልካም ነገርም አይደለም። ነገር ግን ራስን መውደድ የመጀመሪያ የፍቅር ትምህርት ቤት ነው። ሰው መጀመሪያ ራሱን መውደድ ካላወቀ ሌላ ሰው መውደድ አይችልም። የመውደድ ወይንም የፍቅር ልክ ራሱ የሚለካው ራሳችንን በመውደድ ነው። ለምሳሌ ፍቅረኛችሁ ወይ እናት አባታችሁ፣ ሌላ እናንተን የሚያውቅ ሰው ወዳችሁ መስዋዕትነት ስትከፍሉላቸው በቀላል ቋንቋ ከራሴ በላይ ወዳችኋለሁ እያላችሁ ነው። ምክንያቱም በየትኛውም መንገድ መስዋዕትነት ራስን እየጎዱ ሌላን መጥቀም ነው። በመንፈሳዊ አስተምህሮትን ብንመለከት ለምሳሌ በክርስትና ከአስርቱ ትእዛዛት ውስጥ የመጨረሻው ባልንጀራህን እንደ ራስህ ውደድ ይላል። በእስልምናም እምነት ሐዲስ 13 ላይ እንዲህ በሚል ስለ ራስ መውደድ ተገልጿል። ማንኛችሁም ለራሳችሁ የምትወዱትን ለወንድማችሁ እስካልወደዳችሁ ድረስ አታምኑም ይላል። ስለዚህ መጀመሪያ ራስን መውደድ ስታውቅ ነው ወዳጅህን ጓደኛህን እንደ ራስህ ልትወደው የምትችለው። ለአንተ የወደድከው ለእርሱ የምትወድለት። ለዚያ ነው ራስ መውደድ የመጀመሪያ የፍቅር ትምህርት ቤት ነው ያለው። በአጠቃላይ ራስን ብቻ መውደድ ነው እንጂ መጥፎ፣ ራስን መውደድ በጣም አስፈላጊ ነገር ነው። ለራስህ ከአንተ ውጪ ማን አለው? አያሳዝንም? ራስን ካንተ በላይ ማን ሊረዳው ሊያስብለት ይችላል? ስለዚህ በምንም አይነት ሁኔታ ውስጥ ብትሆን ራስህ ላይ መጥፎ አትሁን። ራስን አትውቀስ፣ አትጥላው። እየሆነ ካለው ነገር ሁሉ በላይ አንተ ውድ ነህና ምንም ይሁን ምን ራስን መውደድ፣ ለራስህ ያለማቋረጥ ይቅርታ አድርግ። ራስን እመነው። አንተ ከምታስበው በላይ ራስህ ውድ ነው። ማንነትህን ከነጉድለትህ ተቀበለው። ዘወትር ከውድቀት እያነሳ አይዞ፣ በርታ፣ ነገ ሌላ ቀን ነው እያልክ ተስፋ ሳትቆርጥ በይቅርታ ተጓዝ። የራስን መውደድ ምልክቱ ይቅርታ ነው። ሁሌም ምንም ይሁን ምን ለራስህ ይቅርታ አድርግለት። ራስህን እንደወደድክ እንዲሁ ደግሞ ሌሎችን ሰዎች እንደ ራስህ መውደድን አትዘንጋ። ስላለፈውም ገና ስለሚመጣውም ውድቀትህ ወይንም ስህተትህ ሁሉ ራስን ይቅር ልትለውና ልትወደው ዝግጁ ሁን። እና ስለሚከተለው ቃል ዘወትር ደጋግመህ ለራስህ ንገረው። እኔ ስሜን እከሊት ብዬ በማስገባበት ላይ እናንተ ስማችሁን አስገብታችሁ አብራችሁ ይበሉ። እከሊት ሆይ፣ ከዚህ በፊት ስለወደቅሻቸው ውድቀቶች ወይንም ስላጠፋሻቸው ጥፋቶች እንዲሁም ወደፊት ስለምትወድቂያቸውና ስለምታጠፊያቸው ነገሮች ሁሉ ይቅር ብዬሻለሁ። ምንም ይሁን ምንም እወድሻለሁ፣ አስብልሻለሁ፣ እንከባከብሻለሁ፣ መልካምን ነገር ሁሉ አደርግልሻለሁ ብላችሁ ለራሳችሁ ቃል ግቡ። ማንኛውንም ሱስ ማሸነፊያ ሶስት ድንቅ መሳሪያዎች። ከላይ እንደገለጽነው ፖርኖግራፊ ሆነ ማንኛውም ሱስ አካል፣ አእምሮ እና መንፈስ የተባሉ ድንቅ መሳሪያዎችን አመጣጥኖ በማጣመር ድል መንሳት ይቻላል። ነገር ግን የተዘረዘሩትን ተግባራት ሁሉ ያለ ምንም ማጓደል መፈጸም ያስፈልጋል። አካላዊ ሳምንታዊ ተግባር፦ ስፖርት መስራት፣ ቢያንስ በሳምንት 3 ቀን ስፖርት መስራት። ስፖርት መስራት ለሙሉ ሰውነት የሚሰጠው አቅም እንዳለ ሆኖ ሌላኛው ዋነኛ ጥቅም conscious እንድንሆን፣ ከልብ ወይንም አሁን ላይ መሆን ያስችለናል። በዚያም በህይወታችን እያንዳንዱ የምናደርገው ነገር በማስተዋል በማመዛዘን እንድናደርግ ያግዘናል። በህይወታችን ብዙ ልምምድ የሆኑብን ነገሮች በ subconscious ከልብ ባልሆነ ወይንም ልምምድ የምንተገብራቸው ናቸው። የእነዚህ ማተገባበር መረጃ በአእምሯችን በ subconscious mind በተባለው ክፍል ተመዝግቦ ተቀምጦ ስለሚገኝ የእኛ ጣልቃ ገብነትን ሳይፈልጉ ሀሳቦቹ ራሳቸው ሰውነታችንን እያዘዙ ድርጊቱን እንድንፈጽም የማድረግ ብቃት አላቸው። ስለዚህ ስፖርት እየሰራን ሰውነታችንን በተቻለ አቅም conscious ሆኖ እንዲውል ማድረግ እንችላለን። ስለ conscious እና ስለ subconscious አእምሮ አሰራር ተጨማሪ ጽሁፎችን በማንበብ የበለጠ መረጃና ግንዛቤ እንድታገኙ እንመክራለን። በመቀጠል በበረዶ መዘፍዘፍ ወይንም በቀዝቃዛ ውሃ ገላን መታጠብ ቢያንስ በሳምንት ለ3 ቀናት። ገላችንን በመታጠብ ለራሳችን የሚሰጠን ጥሩ ስሜት ሁላችንም የምንጋራው እውነት ነው። ከዚህ ባለፈ በቀዝቃዛ ውሃ ሲሆን ደግሞ ሱስን ለማቆም በጣም ፍቱን መድኃኒት ነው። በጣም የቀዘቀዘ ውሃ በአእምሯችን ውስጥ የዶፓሚን መጠንን ለመጨመር ያግዛል። በዚህም ሰውነታችን በ250% የደስተኝነቱ ስሜት እንዲሁም ሌላ ምንም ነገር ሳናደርግ ሱስን ሳንጠቀም ይጨምራል። በዚህም ምክንያት ሰውነታችን በፊት በሱስ ከሚያገኘው ደስታ በላይ የሆነ ደስ የሚል ስሜት ስለሚያገኝ ሱስ በሰውነታችን ውስጥ ተፈላጊነቱ እየቀነሰ ይመጣል። ስለ ዶፓሚን ተጨማሪ ጽሁፎችን በማንበብ የበለጠ ግንዛቤ እንድታገኙ እንመክራለን። በቀጣይ አመጋገብን መቀነስ።
በቀን ቢበዛ ሁለት ከተቻለም አንድ ጊዜ መመገብ። አብዝቶ አለመመገብ ለሰውነታችን ጤና በጣም ቆንጆ ነገር ነው። ምክንያቱም ምግብ ማለት ለሰውነታችን ስራ ማለት ነው። ሆዳችን ውስጥ ገብቶ ይፈጫል፣ አስፈላጊ ካላስፈላጊ ይለያያል። እንደየመልኩ ተለያይቶ ወደ ተለያየ የሰውነታችን አካል ይላካል። ስለዚህ ብዙ ስንበላ ሰውነታችን ብዙ ስራ እንዳለበት ማሰብ ይኖርብናል። በዚህም ምክንያት በቀን ከተቻለ አንድ ጊዜ ካልሆነ ሁለት ጊዜ መመገብ በቂ ነው። እንዲሁም ጣፋጭ ነገሮችን መቀነስ በእጅጉ ይመከራል። በተጨማሪም ተፈጥሮ ነውና ሆድ ሲሞላ ስሜት ይነሳሳል። በዚህም ወደ ፖርኖግራፊ ሱስ የመመለስ አደጋ አለውና ከዚህ አንጻር አብዝቶ አለመመገብ፣ ጣፋጭ ምግቦችን መቀነስ ለፖርኖግራፊ ሱስ ቆንጆ መፍትሄ ነው። አካል ወይንም body ን በተመለከተ ከላይ የተዘረዘሩትን መፍትሄዎች በተጨማሪም ሁሌ ንጹህ መሆን፣ ሁሌ ንጹህ መልበስ፣ ቆንጆ ሽታ መሽተት፣ በአጠቃላይ በተቻለን አቅም ንጽህናን መጠበቅ በራስ ላይ ትልቅ psychologically ተጽዕኖ አለውና ሁሌ ንጽህናችሁን እንድትጠብቁ እንመክራለን። ሁለተኛው መሳሪያ አእምሮ። Affirmation ማዳመጥ በቀን ሁለቴ ጠዋትና ማታ። Affirmation ወይንም ማረጋገጫ አእምሯችን ውስጥ ተጽፈው የተቀመጡ የተሳሳቱ መረጃዎችን ለመቀየር ግንባር ቀደም መፍትሄ ነው። ከላይ እንደተመለከትነው በህይወታችን ብዙ ልምድ የሆኑብን ነገሮች በ subconscious ወይንም ከልብ ባልሆነ ልምድ የምንተገብራቸው ናቸው። የእነዚህን አተገባበር መረጃ በአእምሯችን subconscious mind በተባለው ክፍል ተመዝግቦ ተቀምጦ ስለሚገኝ የእኛ ጣልቃ ገብነትን ሳይፈልጉ ሀሳቦቹ በራሳቸው ሰውነታችንን እያዘዙ ድርጊቱን እንድንፈጽም የማድረግ ብቃት አላቸው። ስለዚህ የእነዚህን መጥፎ ልምዶች መረጃ ከአእምሯችን ለመቀየር ደጋግመን ወደ አእምሯችን የተስተካከለውን ማስረጃ ወይንም መረጃ ማስገባት አለብን። ይህንን ማስተካከያ affirmation ብለን እንጠራዋለን። በአእምሯችን ውስጥ የተከማቸውን የፖርኖግራፊ ሱስ መረጃ መቀየሪያን ለማዳመጥ ከዚህ በታች ያለውን QR code በስልኮት ካሜራ scan በማድረግ ማግኘት ይችላሉ። ጠዋትና ማታ በ earphone ቢያዳምጡት ይመከራል። በመቀጠልም መጽሐፍ ማንበብ በቀን አንድ ገጽ ወይንም አንድ ምዕራፍ። ማንበብ ሙሉ ሰው ያደርጋል የሚለው ታላቅ አባባል እውነት ነው። እንዴት ነው ሙሉ ሰው የሚያደርገው? እንዴትስ ከፖርኖግራፊ ጋር ይገናኛል? የሚሉ ጥያቄዎች መነሳታቸው አይቀርም። አንድ ሰው በተለያየ ጊዜያት የተጻፉና የተለያዩ ርዕሰ ጉዳዮችን የያዙ መጽሐፍትን ባነበበ ቁጥር ባልነበረበት ጊዜ የተከሰቱ ክስተቶችን፣ ከተማረው የትምህርት ዘርፍ ውጪ የሆኑ ትምህርቶችን፣ በአካል አግኝቷቸው የማያውቃቸውን ሰዎች ልምድ ወዘተ ጠቃሚ ነገሮችን በማግኘት በብዙ ሰዎችና አስተሳሰቦች የተገነባ ማንነት እንዲኖረው ያደርጋል። በዚህም ምክንያት ማንበብ ሙሉ ሰው ያደርጋል እንላለን። ታዲያ ይህ ማንበብ ከፖርኖግራፊ ሱስ ጋር የሚያገናኘው ነገር ሁለቱም የሱስ መረጃም እንዲሁም የሚነበብ መጽሐፍ የሚቀመጡት አእምሮ ውስጥ መሆኑ ነው። ስለዚህ የተከማቹ የሱስ መረጃዎችን ከአእምሯችን እንዲወጡና በሌሎች ጠቃሚ መረጃዎች እንዲተኩ መጽሐፍትን ማንበብ አስፈላጊ ነው። በተጨማሪም መጽሐፍን ማንበብ ጊዜን የሚወስድ ነገር ነውና ጊዜያችንን በስልክ ላይ ከማሳለፍ ይልቅ በመጽሐፍ ማንበብ ላይ በማሳለፍ ሱስ ጊዜን ማሳጣት እንችላለን። እንዲሁም ማንበብ ሱስ ሊሆን የሚችል መልካም ልማድ ነውና በጊዜ ሂደት የማንበብ ፍቅር በውስጣችን እየጨመረ ስለሚሄድ ክፉ ሱስን በመልካም እንደመተካት ሊታይ ይችላል። ፖርኖግራፊን እየተውን አንባቢ እየሆንን እንመጣለን ማለት ነው። ተፈጥሯዊ ቦታ መሄድ ቢያንስ በሳምንት አንዴ።
ሰራሽ ራቅ ብሎ ወደ ተፈጥሮ አካባቢ መሄድ በራሱ ለአእምሮ therapy ነው። ብቻችንን ከተፈጥሮ ጋር ስንሆን አእምሯችን የተረጋጋ እንዲሆን፣ ወደ conscious state ገብቶ በህይወታችን እየተካሄደ ያለውን በዝግታና በማስተዋል እንድናጤነው እድል ይሰጠናል። ምክር። ከላይ ሱስ መነሻ ስር መሰረቱ ሀሳብ ነው እንዳልነው፣ በዚህ ዘመን ደግሞ ትልቁ ሀሳብ መቀስቀሻ መንገድ ስልክ ነው። በስልክ ውስጥ ብዙ ያልፈቀድናቸው፣ ያልፈለግናቸው ነገሮች በተለያየ አጋጣሚ የማየት እድላችን ሰፊ ነው። በተለይ ለፖርኖግራፊ ሱስ ማደግ ስልክ ያለው ሚና እንዲህ በቀላሉ የሚታይ አይደለምና ከተቻለ smart ስልክ አለመያዝ፣ button ስልኮችን መጠቀም፣ ካልተቻለ ደግሞ የስልክ አጠቃቀማችንን ማስተካከል እጅግ በጣም አስፈላጊ ነገር ነው። ሶስተኛው መሳሪያ መንፈስ። ከሶስቱ ሱስ ማሸነፊያ መሳሪያዎች ውስጥ መንፈስ ዋነኛውንና መሰረታዊውን ቦታ ይይዛል። የሰው ልጅ ከአቅሙ በላይ የሆኑ ነገሮችን ሁሉ ሊያሸንፍ የሚችለው በመንፈሳዊ ጥንካሬው ነው። ይህ ጥንካሬ የሚለካው ከፈጣሪ ጋር ባለው ግንኙነት ነው። በተጨማሪም ስጋችንን ወይንም ፍላጎታችንን ማሸነፍ የምንችለው ወደ መንፈሳችን በቀረብን ቁጥር ነውና ከስጋ ፈቃድ ለመራቅ መንፈሳዊ መሆን ትልቅ ጠቀሜታ አለው። ሁሉም ሰው የተለያየ እምነት እንዳለው ይታወቃል። በዚህም መሰረት ከዚህ በታች የተዘጋጁትን መንፈስን የሚወክሉ መፍትሄዎችን ሁሉንም እምነቶች በሚወክል ደረጃ የተዘጋጁ ናቸው። በጥሞና ይከታተሉ። ጸሎት መጸለይ፣ መዝሙር ማዳመጥ፣ ጠዋት፣ ምሳ ሰዓት፣ ማታ ቢያንስ በቀን ሶስቴ። ጸሎት ከፈጣሪ ጋር የሚደረግ ንግግር ማለት ነው። በዚህ ንግግር ውስጥ ከገባንበት ሱስ ውስጥ እንድንወጣ እንዲያግዘን ፈጣሪያችንን መጠየቅ የምንችልበት እንዲሁም መንፈሳዊ ሕይወታችንን የምናጸናበት ድንቅ መንገድ ነው። ጸሎት ለማድረግ ለብዙ ሰው ተስማሚ የሆነ ሰዓት ጠዋት ከእንቅልፍ ስንነሳ፣ ምሳ ሰዓትና ምሽት ላይ ወደ መኝታ ከመሄዳችን በፊት ስለሆነ በእነዚህ ጊዜያት ከፈጣሪያችን ጋር መነጋገር ልማድ ማድረግ ይኖርብናል። ከሶስቱ ጊዜያት በተጨማሪ ከፈጣሪያችን ጋር የምንነጋገርበት ሰዓት ቢኖረው ከሱስ ለመውጣት የሚወስድብን ጊዜ ማሳጠር ላይ ትልቅ ሚና ይጫወታል። ጸሎት አድርገን እንደጨረስን መዝሙር እያዳመጥን ውሏችንን ብንቀጥል በዛው በመንፈሳዊ መስመር እንድንጓጓዝ ያግዘናል። ከጸሎት በኋላ ቢያንስ አንድ ዝማሬ ብናዳምጥ በትንሹ በቀን 3 መዝሙሮችን ማዳመጥ እንችላለን ማለት ነው። በቀጣይ የእምነት መጽሐፍትን ማንበብ ቢያንስ በቀን አንድ ጊዜ። በእምነት መጽሐፍት ውስጥ የምናገኛቸው የፈጣሪያችንን ቃሎች ናቸው። እነዚህም ቃላት የተሰበረ ውስጣችንን ይጠግናሉ። ሰው መንፈሳዊ ሕይወት የሚኖረው መንፈሳዊ የሆነው ፈጣሪ በውስጡ መኖር ሲጀምር ነው። ፈጣሪው በውስጡ መኖር የሚጀምረው ደግሞ ቃሉ በውስጣችን ሲኖርና ሲመላለስ ነው። ያኔ ቃሉን የመሰለ ኑሮ ይኖረናል። መጽሐፍ ቅዱስ ወይንም የእምነት መጽሐፍ ማንበብ ልክ ዘር እንደ መዝራት ነው። እያንዳንዱ ቃል ውስጣችን እየገባ ይተከላል። ወዲያው ለውጥ አያሳየንም። ነገር ግን ስር እየሰደደ ትንንሽ የማበብ ምልክትን እያሳየንና ስሩን አጠንክሮ ያድጋል። ከዛ ለኛ የሚያስገርመንን የማያዳግም ለውጥ እናመጣለን። የማያቋርጥ የውሃ ጠብታ ድንጋይን እንደሚቦረቡር በቀን ቢያንስ ከእምነት መጽሐፍት አንድ ምዕራፍ ያለማቋረጥ ብናነብ ፖርኖግራፊ ብቻ ሳይሆን ሌላ ሱስ የሆነብንን ነገሮች ሁሉ ከእኛ ተነቅሎ ይጠፋሉ። በመጨረሻ ስግደት።
ብዙ ጊዜ ከፈጣሪያችን እርዳታ የማናገኘው በራሳችን ድርቅና ምክንያት ነው። ችግር ውስጥ በገባን ጊዜ ሰውኛ መንገዶችን ሁሉ ካጠናቀቅን በኋላ ተስፋ ስንቆርጥ ነው ወደ ፈጣሪ የምንሄደው። ይህም ለፈጣሪ እጅ ባለመስጠት ምክንያት ነው። የፈጣሪ ቀመር ደግሞ ነፃ ፈቃድ ነው። ሁላችንም ነፃ ፈቃድ አለን። በእኛ ነፃ ፈቃድ ውስጥ ፈጣሪ እጁን አያስገባም። ስለዚህ አንተ ካልረዳኸኝ እኔ ብቻዬን አልችልም ብለን እጅ መስጠት አስፈላጊ ነው። መስገድ በሁሉም እምነት ያለው ሙሉ ሰውነትን በፈጣሪ ፊት ዝቅ ማድረግና የበታች እርሱ ደግሞ የበላይ መሆኑን የምንገልጽበት ተግባር ነው። ለፈጣሪ እጅ መስጠት ትልቅ ጥበብ ነው። በመንፈሳዊ ሕይወት ውስጥ ከላይ ፀጉራችን እስከ እግር ጥፍራችን ድረስ ለፈጣሪ እጅ የሰጠንና የተገዛን መሆንን በአፍ ወይንም በቃል ሳይሆን በተግባር የምናረጋግጥባቸው መንገዶች አንዱና ዋነኛው ስግደት ነው። በዚህም ተግባር የማይሳተፍ አንድም የሰውነት አካል የለም። ስለዚህ እኛ ከፈጣሪያችን በታች መሆናችንን በተግባር ከገለጽን ከእኛ አቅም በላይ የሆነውን ያስቸገሩንን ልክ እንደ ፖርኖግራፊ ሱስ አይነት ተግባራት ከእኛ በላይ የሆነውና እጅ የሰጠንለት ፈጣሪያችን ያስወግዳቸዋል። ምክር፦ ልክ እንደ መስገድ ሁሉ ያሉ የተግባር መንፈሳዊ መገለጫዎችን መፈጸም ለመንፈሳዊ ሕይወታችን መጠንከር በጣም ከፍተኛ አስተዋጽኦ ያደርጋሉ። ለምሳሌ አቅማችን በፈቀደ መጠን ምጽዋት መስጠት፣ የእምነት ቦታዎችን መሄድ ወዘተ የተግባር መንፈሳዊ መገለጫዎች ናቸውና ባህሪ ብናደርጋቸው እጅጉን ይጠቅሙናል። ማጠቃለያ፣ ከማንኛውም ሱስ መውጣት ወይንም መላቀቅ በልምምድና በሂደት የሚመጣ ነገር ነው። ሱስ ውስጥ በአንድ ቀን እንዳልገባ ሱሰኛ እንዳልሆንን ሁሉ በአንድ ቀን አንወጣም። ዋናው ቁም ነገር በመውደቅ መነሳታችን ተስፋ ሳንቆርጥ ሁሌም ለራሳችን ይቅርታ እያደረግን ሶስቱን መሳሪያዎች አካል፣ አእምሮና መንፈስን ተጠቅመን በመዋጋት ራሳችንን ፖርኖግራፊን ጨምሮ ከማንኛውም ሱስ ማላቀቅ እንችላለን። ይህ ጥናት ለ3 ዓመታት ያክል ከተለያዩ በፖርኖግራፊ ሱስ ከተጠቁ ሰዎች ጋር በቅርበት በመስራት የተዘጋጀ ሲሆን መፍትሄ ናቸው ተብለው የተጠቀሱ ሀሳቦች ሁሉ በተግባር ውጤት ያመጡና 100% የሰሩ ናቸው። ይህንን በመረዳት በጥናቱ ከቀረቡ መፍትሄዎች ውስጥ አንዷንም ሳታቃልሉ ተግባራዊ እንድታደርጉ እንመክራለን። ማሳሰቢያ፣ ይህ ጥናታዊ መፍትሄ እኛ በነፃ አዘጋጅተን እንዳቀረብን እርሶም ቢያንስ አንድ ሰው እንዲደርሰው በማድረግ ከታሰረበት የሱስ እስር እንዲፈታ በነፃ ዋስ እንዲሆናቸው እንጠይቃለን። ኤፍታ ንቃት።